ይህን ቪዲዮ ለማን ነው የሚሆነው? ማንን ነው የሚመለከተው ብላችሁ ከጠየቃችሁኝ መኖሪያ ቤት finishing ለሚያሰራው ወንድሜና መኖሪያ ቤት finishing ለምታሰራው እህቴ ይሆናል ማለት ነው። እናም መኖሪያ ቤታችሁን finishing ለማሰራት አስባችሁ የሚያሰራላችሁ ሰው አባታችሁ ሊሆን ይችላል፣ ወንድማችሁ ሊሆን ይችላል፣ አጎታችሁ ሊሆን ይችላል፣ ወይም ሌላ የቅርብ ዘመድ ሊሆን ይችላል። ያን ሰውዬ በነገራቶች አለመመቻቸት ወደኋላ እየጎተተባችሁ ተቸግራችኋል። ወይንም የሚኖሩት ገጠር ቦታ ሆኖ ቤቱ ያለው ደግሞ ከተማ ሆኖ ከገጠር ወደ ከተማ ገብተው የእናንተን ቤት ለማሰራት በቂ ጊዜ ሳያገኙ ቀርተው በስራ ምክንያት በነገሮች አለመመቸት ምክንያት መጥተው ለማሰራት ሳይመቻችላቸው በመቅረቱ የእናንተ ደግሞ የማሰሪያ ወቅት እየሄደባችሁ ተቸግራችኋል። እንግዳውስ መፍትሄው እኛ ጋር አለ። 09 10 33 64 09 ኢሞ፣ ዋትሳፕ፣ ቴሌግራም በቀጥታ መስመር ማግኘት ትችላላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደት ናችሁ? ሰላም ናችሁ? ደህና ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው። ከእናንተ ሁሉ አሪፍ። ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። እሱም የሚሆነው ቪዲዮ የሚሆነው መኖሪያ ቤት finishing ለምታሰሩ እህት ወንድሞች ለእናንተ ነው ማለት ነው። እሱም የውስጡ የጭቃ አመራረግ በምን አይነት ሁኔታ ማስመረግ እንዳለባችሁ ላሳያችሁ ብቅ ብያለሁ ማለት ነው። እናማ ስራው ጥራት ያለው ያማረ የተዋበ ጠንካራ እንዲሆን ካሰባችሁ የቤታችሁን የውስጥ ግድግዳ በእንደዚህ አይነት መልኩ ጭቃውን አስመርጉት ማለት ነው። ይታያችኋል። ይሄ ልጥፍ ነው የሚባለው፣ ልጥፍ ይባላል። ማሻአላህ ይሄ በስንጥቁ እየገባ ተናክሶ ይይዛል፣ ይጠብቃል። መሰራት ያለበት ግን በወፍራሙ ሰጋቱራ መሆን አለበት ማለት ነው። ማሻአላህ ይታያችኋል። ማሻአላህ ማሻአላህ። እናማ ወጪ የማትፈሩ ከሆነ የቤታችሁን የውስጡን ግድግዳ ልክ በእንደዚህ አይነት መልኩ አስመርጉት ማለት ነው። ማሻአላህ ይሄ ጅፕሰም ቻክ ስታሰሩ በጣም ጠንካራ ነው የሚሆነው። በጣም ያማረ የተዋበ ነው የሚሆነው ማለት ነው። እናም ደግሞ አንዳንድ እህት ወንድሞች ምን ስትሉ ይስተዋላል? የቤታችሁን የ finishing ለማሰራት ቤታችሁን ምን ያክል ወጪ ይፈጅብናል የሚለውን ሂሳብ ለመስራትም ሆነ ለማሰራት በምን ስትጓዙ አያለሁ? በቆርቆሮ ብዛት no። የቆርቆሮ ብዛት የቤታችሁን ምን ያክል ብር እንደሚፈጅባችሁ ሊያሳውቃችሁ አይችልም። ለምሳሌ ሁለት ቤቶች አሉ። 80 80 ቆርቆሮ የሆኑ ሁለት ቤቶች አሉ። እነዛ ቤቶች finishing ለመሰራት ውስጡም ሆነ ውጩ በአንድ አይነት material በአንድ አይነት ባለሙያ ተሰርቶ ከሆነ እኩል ወጪ ሊኖረው ይችላል። ነገር ግን ቤቱ ቆርቆሮ 80 ቆርቆሮ 80 ቅጠል የምትሉት ያን ቢሆንም የውስጡ አሰራር፣ የአሰራር አይነት፣ የአመራረጉ አይነት፣ ቻክ አሰራር አይነቱ፣ የኮርኒሱ ዲዛይን፣ የመብራቶቹ ብዛት፣ የእቃው ጥራት እነዚያ ተደማምረው ስለሚለያዩ የነዛ የ80 ቅጠል ቤት finishing ማሰሪያ ዋጋ የተለያየ ይሆናል ማለት ነው። ስለዚህ የጓደኛ የ80 ቆርቆሮ ቤት ነው፣ 380 ሺህ ብር ፈጀ። የኔ 700 ሺህ ብር ፈጀ እያላችሁ አሰሩልኝ ብላችሁ የወከላችኋቸው ሰዎች ጋራ፣ ኃላፊነቱን የሰጣችኋቸው ሰዎች ጋራ ሲጣሉ አያለሁ፣ ሲነታረኩ እሰማለሁ። ስለዚህ መጀመሪያ እንዴት እንደሆነ ይህን ግንዛቤ አድርጉ። ለምሳሌ ሁለቱም 80 ቆርቆሮ ቢሆኑ ቤቶቹ የውስጣቸው አሰራሩ ጭቃ አመራረጉ ልስን ሊሆን ይችላል። Next ደግሞ ግርፍ ሊሆን ይችላል።
ግርፍ ከሆነ ብዙ አይፈጅም፣ ልስንም ከሆነ ብዙ አይፈጅም። እንደዚህ ግን ልጥፍ ከሆነ ብዙ ይፈጃል፣ ብዙ ይጠይቃል። ልጥፍና ልጥፍ ራሱ ይለያያል። Level ተደርጎ በደንብ የተሞላ ልጥፍ አለ። በደንብ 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 ቆንጆ ቆንጆ ማገሩ ሁሉ ተደፍኖ straight ሆኖ የተለጠፈ ልጥፍ አለ። ይሄ ይታያችኋል። ማገሩ የዘለቀ ነው፣ straight አይደለም። ብዙ የመፍጀት ባህሪ ያለው ማለት ነው። ይታያችኋል። ይሄ ማገሩ ሁሉም አልተደፈነም አልተሸፈነም ማለት ነው። ስለዚህ የዚህን የመኖሪያ ቤታቸውን finishing የሚጨርሰውን ብር ለማወቅ ምን ይወስነዋል? የውስጡም ሆነ የውጩ አሰራሩ ማለት ነው። ይህንን ልጥፍ የሆነን ግድግዳ ጅብሰም ቻክ ለማሰራት በምን አይነቱ መልኩ ማሰራት እንዳለባችሁም የሚያሳይ ቪዲዮ ነው። በጥሞና ተከታተሉት። እናማ ይህንን ልጥፍ የሆነ የጭቃ ምርግ በምን አይነት ሁኔታ እንደሆነ ማሰራት ያለባችሁ ያሳያችሁ ነው። መጀመሪያ ምን ያስፈልጋል ብያችኋለሁ? ክርት ሰጋቱራ፣ በጣም የከረታ ጣውላ ቤት አንደኛ መላጊያ የተላገ ሰጋቱራ እሱ ያስፈልጋል ማለት ነው። በሱ ነው ጅብሰሙ መቦካት ያለበት። ለምንድን ነው ይሄ የሚሰራው? ግድግዳው thickness ስላለው፣ ይሄ ውፍረት ስላለው ልሙ ሰጋቱራ ከሆነ ይሰነጠቃል፣ ይበረገዳል፣ ይፈረከሳል። ይሄኛው ከሆነሳ ይሄ ኮንክሪት ማለት ነው። በወፍራሙ ሰጋቱራ የሚሰራው ግድግዳ ይሄ ኮንክሪት ማለት ነው። ይታያችኋል። ማሻአላህ ማሻአላህ ማሻአላህ። ይህንን የመሰለ ጭቃ ቤት በእንደዚህ አይነት የጅብሰም ስራ ኮለል ብሎ ንጥር ምጥቅ ብሎ ተሰርቷል ማለት ነው። ማሻአላህ ማሻአላህ ማሻአላህ። ይኸው ወፍራሙ ሰጋቱራን ካደረጋችሁ በኋላ እንደዚህ ጅብሰሙን አድርጋችሁ ማሻአላህ የጭቃ ቤት ከሆነ ውስጡ ጭቃ ከሆነ ልስንም ሆነ ጥቅጥቅም ሆነ ልጥፍም ሆነ መሰራት ያለበት በወፍራሙ ሰጋቱራ መጀመሪያ level ተደርጎ መገረፍ አለበት። ከዛን ደግሞ ልም ሰጋቱራ አለ፣ ክርትነቱን smooth የሚያደርግ ልም ሰጋቱራ አለ፣ በሱ ደግሞ ይሰራል። መጨረሻ ሶስተኛ ደግሞ በጅብሰም ብቻ smooth እንዲሆን በጅብሰም ብቻ ይሰራል ማለት ነው። Three step አለው፣ ሶስት የአሰራር ደረጃ አለው። ጥራት እንዲኖረው፣ እንዲያምር፣ እንዳይሰነጠቅ ማለት ነው። እና የጎደሉ ቦታዎች ሁሉ እንዲሞሉ ይህን ሁሉ process ያስተናግዳል ማለት ነው። ይታያችኋል። ማሻአላህ ማሻአላህ። ይሄን አሁን ይሄ ተቦክቶ አለቀ ማለት ነው። ይሄን ተቦክቶ ካለቀ በኋላ ልክ በእንደዚህ መልኩ ይታያችኋል። ማሻአላህ ልክ በእንደዚህ መልኩ እየተመረገም በእጅም በምንም ጎድጓዳ ከሆነ በእጅም በምንም እየተመርጎ level ከሆነ በኋላ ይታያችኋል። ጎድጓዳ ከመሆኑ የተነሳ የሚደረገው ቡኮ ወደ መሬት የመውረድ ባህሪ ያለው ያንን care ባለው ሁኔታ ጥንቃቄ በተሞላበት ሁኔታ ማስቀመጥ፣ መሬት ላይ የሚወርቁ ጅብሰሞችን ደግሞ አንስቶ አገልግሎት እንዲሰጡ ማድረግ። Just እንደዚህ የሚንጠባጠበው አለ። ይሄው በእጅ ተጠርጎ እንደዚህ መልሶ አገልግሎት እንዲሰጡ ይደረጋል ማለት ነው። ይታያችኋል። እንደዚህ የሚሆነው ምን ሲሆን ነው? ግድግዳው አባጣ ጎርባጣ ሲሆን ይሄ level ማምጫውን ቻክ መስሪያውን መፋስ የሚባለውን material ስቶት ይወድቃል ማለት ነው። ያን የወደቀውን ደግሞ መልሰን በእጃችን አገልግሎት ላይ ማዋል ይጠበቅብናል።
ማሻአላህ ማሻአላህ። ይህን ሲደርቅ በጣም ምርጥ ጠንካራ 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 አንደኛ የሆነ ግድግዳ ነው የሚሆንላችሁ ማለት ነው። ይታያችኋል። ያን ጎድጓዳ የነበረ የጭቃ ምርክ ይኸው እንደምታዩት level እየሆነ ቤት መምሰል ግድግዳ መምሰል ጀምሯል ማለት ነው። ይታያችኋል። አንዱን መፋስ የሆነ ቦታ አንዲት ቦታ ላይ ነው ቁጭ የሚደረገው። ይሄው ይሄ ለምንድን ነው ካላችሁ ደግሞ ይሄው ኑር ምልስ ነው። ለምንድን ነው? ቤቱ ጎድጓዳ ስለሆነ ጭቃው level ሆኖ ስላልተመረገ። ይሄ ያው ገንዘብ ይፈጃል፣ ባለሙያ ያንገላታል፣ ባለቤቱን ደግሞ በወጭ ብዙ ብር ያስወጣዋል እንጂ ስራው ቆንጆ ነው፣ አንደኛ ነው፣ ምርጥ ነው፣ መጨረሻው ያማረ ነው የሚሆነው። ይሄን በወፍራሙ ሰጋቱራ የሚሰራው ግድግዳ ማሻአላህ ይኸው እንደምታዩት እንጨት ስለሆነ ጣውላ ስለሆነ በጣም ጠንካራ ነው። ይታያችኋል። ምንም የሚሆነው ነገር የለውም። ማሻአላህ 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 ይታያችኋል። ጠንካራ ነው። ቅድም ደግሞ ሶስት step አለው ያልኳችሁ መጀመሪያ ይሄ አለ፣ ይሄ ክርቱ ሰጋቱራ፣ level 2 ደግሞ ይሄ ልሙ ሰጋቱራ አለ። ሶስተኛ ደግሞ ይሄ ጅብሰሙ በዚህ መልኩ ተሰርቶ smooth ሆኖ ያልቃል ማለት ነው። እንደዛ ጎድጓዳ ሆኖ ስታዩ የነበረው ግድግዳ ማሻአላህ በጂፕሰም ብዛት just እንደዚህ ቀጥ ለጥ ሰጥ ብሎ ተሰርቶ አልቋል ማለት ነው። ይታያችኋል። ይህንና መሰል ስራዎችን ለማሰራት 0910 33 6409 ኢሞ፣ ዋትስአፕ፣ ቴሌግራም ብሎም በቀጥታ መስመር እየደወላችሁ አገልግሎቱን ማግኘት ትችላላችሁ። የትኛውም ቦታ እየተንቀሳቀስ የመስራት ችሎታው አለን። ከእናንተ የሚጠበቀው ምንድን ነው? መደወል፣ ማናገር፣ ማዋራት ብቻ።